ይስጥልኝ አድማጮች። በመጀመሪያም ዋና ዋና ርዕሶቹ፦ በማዕከላዊ ኢትዮጵያ ክልል ስልጤ ዞን ሁላ ባራግ ወረዳ በደረሰ የመኪና አደጋ የስምንት ሰዎች ሕይወት አለፈ። የወረዳው ፖሊስ ጽሕፈት ቤት ለዶይቼ ቬለ እንዳስታወቀው አደጋው የደረሰው በወረዳው ሌፎ በተባለ አካባቢ ዛሬ ረፋድ ላይ ነው። የደቡብ ሱዳን ባለስልጣናት ማህበራዊ መገናኛ ዘዴዎችን ቢያንስ ለ30 ቀናት አገዱ። እርምጃው የተወሰደው ኤልጀዚራ በተባለው የሱዳን ግዛት በደቡብ ሱዳናውያን ላይ ተፈጽሟል ስለተባለው ግድያ በማህበራዊ መገናኛ ዘዴዎች የወጡ ቪዲዮዎች ብጥብጥና የበቀል ጥቃት ካስከተሉ በኋላ ነው ተብሏል። የዩናይትድ ስቴትስ ፕሬዚዳንት ዶናልድ ትራምፕ ስደተኞች ወደ አሜሪካን እንዳይገቡ ያስተላለፉት ትዕዛዝ ከፊታችን ሰኞ አንስቶ ተግባራዊ ይሆናል። ትራምፕ ስራ በጀመሩበት ሰኞ ዕለት ከፈረሙት ልዩ ትዕዛዞች አንዱ ከዚህ ቀደም ወደ ዩናይትድ ስቴትስ እንዲገቡ የተፈቀደላቸውን ጨምሮ ሌሎች ስደተኞችም አሜሪካን እንዳይገቡ የሚያግደው ነው። ዜናው በዝርዝር። በማዕከላዊ ኢትዮጵያ ክልል ስልጤ ዞን ሁልባራግ ወረዳ በደረሰ የመኪና አደጋ የስምንት ሰዎች ሕይወት አለፈ። የወረዳው ፖሊስ ጽሕፈት ቤት ለዶይቼ ቬለ እንዳስታወቀው አደጋው የደረሰው በወረዳው ሌፎ በተባለ አካባቢ ዛሬ ጠዋት ረፋድ ላይ ነው። አደጋው ሊደርስ የቻለው ከአዲስ አበባ ወደ አርባ ምንጭ ይጓዝ የነበረ የሕዝብ ማመላለሻ አውቶቡስ ባለ ሶስት እግር የባጃጅ ተሽከርካሪ ላይ በመውጣቱ መሆኑን በጽሕፈት ቤቱ የትራፊክ ዘርፍ ኃላፊ ዋና ኢንስፔክተር ሸምሰዲን ሐሰን ለዶይቼ ቬለ ገልጸዋል። በአደጋው በባጃጁ ሲጓዙ የነበሩ ስምንት ተሳፋሪዎች በሙሉ ሕይወታቸው ማለፉን የጠቀሱት ዋና ኢንስፔክተሩ አደጋውን ዘግናኝ ብለውታል።
በጣም ተጨመላልቋል። የለም ማንነቱ አብዛኛው ሰው አይታወቁም፣ አያስታውቁም። ቤተሰቡ ከመጣ በኋላ ነው ሆስፒታል ስንወስድ ሲታጠብ የለየው ሰው ቤተሰቡ በጣም ተጨመላልቋል። በጣም ጉዳት ተጎድቷል። በላይ ሄዶበታል እንዳለ በቃ ከባጃጁ ውስጥ ጨፍልቆታል አንድ ላይ ከባጃጁ።
አደጋውን ያደረሰው አውቶቡስ በከፍተኛ ፍጥነት ይሽከረከር እንደነበረ መረጃዎች መገኘታቸውን የተናገሩት ዋና ኢንስፔክተሩ ነገር ግን ተጨማሪ የማጣራት ስራ በመከናወን ላይ መሆኑን መናገራቸውን ሸዋንግዛው ወጋየሁ ከሐዋሳ ዘግቧል። የደቡብ ሱዳን ባለስልጣናት ማህበራዊ መገናኛ ዘዴዎችን ቢያንስ ለ30 ቀናት አገዱ። እርምጃው የተወሰደው ኤልጀዚራ በተባለው የሱዳን ግዛት በደቡብ ሱዳናውያን ላይ ተፈጽሟል ስለተባለው ግድያ በማህበራዊ መገናኛ ዘዴዎች የወጡ ቪዲዮዎች ብጥብጥና የበቀል ጥቃት ካስከተሉ በኋላ ነው ተብሏል። ኤምቲኤን ደቡብ ሱዳንና ዛይን የተባሉት የሞባይል አገልግሎት ሰጪዎች ደንበኞቻቸው የፌስቡክ አገልግሎት እንደማያገኙ ትናንት አስታውቀዋል። ቲክቶክና ሌሎች የማህበራዊ መገናኛ ዘዴዎች መድረኮች ለ90 ቀናት መታገዳቸውን ገልጸዋል። ደቡብ ሱዳናውያን ሱዳን ውስጥ ተገድለዋል የሚሉ ዜናዎች ከተሰራጩ በኋላ በደቡብ ሱዳን ዋና ከተማ ጁባ በተቀሰቀሰ ብጥብጥ ቢያንስ 16 የሱዳን ዜጎች ተገድለዋል። በአልጀዚራው ግድያ የሱዳን ጦርና ተባባሪ ቡድኖች ተሳትፈዋል ብለው ያመኑ ወጣቶች በተለያዩ የደቡብ ሱዳን ከተሞች የሱዳናውያንን ሱቆች መዝረፋቸውንና ማጥቃታቸውን፣ ቤቶችንም ማቃጠላቸውን ፖሊስ አስታውቋል። የኤልጀዚራውን ጥቃት የግለሰቦች ጥቃት ያለው የሱዳን ጦር ግድያውን አውግዟል። የዩናይትድ ስቴትስ ፕሬዚደንት ዶናልድ ትራምፕ ስደተኞች ወደ አሜሪካን እንዳይገቡ ያስተላለፉት ትዕዛዝ ከፊታችን ሰኞ አንስቶ ተግባራዊ ይሆናል። ትራምፕ ስራ በጀመሩበት ሰኞ ዕለት ከፈረሙት ልዩ ትዕዛዝ አንዱ ከዚህ ቀደም ወደ ዩናይትድ ስቴትስ እንዲገቡ የተፈቀደላቸውን ጨምሮ ሌሎች ስደተኞችም አሜሪካን እንዳይገቡ የሚያግደው ነው። ወደ ዩናይትድ ስቴትስ የሚሄዱ ስደተኞችን ጉዳይ የሚመለከተው የስራ ክፍል ባልደረቦች በኢሜይል እንደተጻፈላቸው ከሆነ ወደ ዩናይትድ ስቴትስ እንዲሄዱ ከዚህ ቀደም የተፈቀደላቸው ስደተኞች ጉዞ ተሰርዟል። የአሜሪካን ውጭ ጉዳይ ሚኒስቴር ለተባበሩት መንግስታት የፍልሰት ጉዳይ ድርጅት በምህጻሩ አይኦኤም በላከው ማስታወሻ ስደተኞችን ወደ ጊዜያዊ ማዕከላት እንዳይወስድና ጉዳዩን ማስፈጸሚያ ሂደትም መታገዱን አስታውቋል። ውሳኔውን እያጤነው መሆኑን የገለጸው የተባበሩት መንግስታት ድርጅት ለአደጋ የተጋለጡ ስደተኞችን በሌላ አገር ማስፈር ሕይወትን ማዳን መሆኑን አስታውቋል። ድርጅቱ ለመፍትሄ ፍለጋ ከአዲሱ የትራምፕ አስተዳደር ጋር መስራቱን እንደሚቀጥልም ተናግሯል።
በመቶዎች የሚቆጠሩ ነዋሪዎች የእስራኤል ጦር በዌስት ባንኩ በጀኒን አካባቢ ዘመቻ ከከፈተ በኋላ እስራኤል በኃይል ከያዘችው ከዌስት ባንክ ዛሬ መውጣት መጀመራቸውን የፍልስጤም ባለስልጣናት አስታወቁ። ሰዎቹ አካባቢያቸውን ለቀው መውጣት የጀመሩት የእስራኤል ጦር በድሮን ላይ በተጠመዱ ድምፅ ማጉሊያዎችና በወታደራዊ መኪናዎች ትዕዛዙን ካስተላለፈ በኋላ መሆኑን ተናግረዋል። ስለ ጉዳዩ የተጠየቀው የእስራኤል ጦር ስለ ትዕዛዙ የሚያውቀው ነገር እንደሌለ ተናግሯል። እስራኤል የብረት ግንብ የምትለው የጀኒኑ ዘመቻ የተጀመረው የእስራኤል ጠቅላይ ሚኒስትር ቤንያሚን ነታንያሁ እንዳሉት አሸባሪነትን ለማጥፋት ነው። ዘመቻውም ኢራንንና የጦር መሳሪያዋን የምትልክባቸውን ጋዛን፣ ሊባኖስን፣ ሶሪያንና የመንን እንዲሁም ዌስት ባንክን የሚያካትት ሰፊ ስልት መሆኑን ነታንያሁ ገልጸዋል። የእስራኤል መንግስት ኢራንን፣ የጋዛውን ሐማስን ጨምሮ በመካከለኛው ምስራቅ የሚገኙ ታጣቂ ቡድኖችን በመደገፍ ይወነጅላታል። ከሎስ አንጀለስ በስተሰሜን በሚገኙ ተራሮች ላይ በፍጥነት በመስፋፋት ላይ ባለው ሰደድ እሳት ምክንያት ከ50 ሺህ በላይ ነዋሪዎች አካባቢውን ለቀው እንዲወጡ ታዘዋል። የእሳት አደጋ ሰራተኞች እሳቱን ለመቆጣጠር በመታገል ላይ ናቸው። ሄግስ በተባለው አካባቢ ትናንት ጠዋት የተነሳው ይኸው ሰደድ እሳት አንድ ቀን ሳይደፍን በካስቲክ ሐይቅ አቅራቢያ 41 ስኩዌር ሜትር ይሸፍን የነበረ ደንና ቁጥቋጦን አውድሟል። የእሳት አደጋ ሰራተኞች ንፋሱ የከዚህ ቀደሙን ሰደድ እሳት ያስፋፋው አይነት ፍጥነት ስላልነበረው የእሳት ማጥፊያ በመጠቀም ቢያንስ ከእሳት አደጋው 14 በመቶውን መቆጣጠር ችለዋል። የሎስ አንጀለስ ወረዳ የእሳት አደጋ ኃላፊ አንማሮን እንደተናገሩት የአሁን ሁኔታ በቀደሙት ሰደድ እሳቶች ከነበረው ይለያል።
The situation that we're in today is much different than the situation we were in
ዛሬ ያለንበት ሁኔታ ከ16 ቀናት በፊት ከነበረው በጣም የተለየ ነው።
We have so many resources from Northern California, from the Western United States, international resources, aircraft resources, the number of helicopters and fixed-wing retardant tankers that are available to us really allow us to attack a fire like this right as we reach nightfall and have it laid down right as we reach nightfall.
አሁን ከሰሜናዊ ካሊፎርኒያ፣ ከምዕራብ ዩናይትድ ስቴትስ እና ከዓለም አቀፍ እርዳታ ሰጪዎች በርካታ ድጋፎች እናገኛለን። አውሮፕላንም እንዲሁ። የምናገኛቸው የእሳት ማጥፊያ ማጠራቀሚያቸው እሳት የማያጠቃው ሄሊኮፕተሮች ይህን መሰሉን እሳት እስከ ምሽት ድረስ ለመቆጣጠር አስችለውናል።
ይሁንና ማታ በ5 ሰዓት አካባቢ በሸርማን ኦክስ እሳት ሲነሳ ሰዎች ከአካባቢው እንዲለቁ ማስጠንቀቂያ ተሰጥቶ ነበረ። የሎስ አንጀለስ የእሳት አደጋ ክፍል ዛሬ እንዳስታወቀው ግን የእሳቱ መስፋፋት በመገታቱ ሰው አካባቢውን ለቆ እንዲወጣ የተሰጠው ትዕዛዝ ተነስቷል። የደቡብ ጀርመኗ ከተማ ሻፍንቡርግ ትናንት የስለት ጥቃት ሰለባ የሆኑትን ሰዎች ዛሬ አሰበች። ዛሬ በከተማይቱ የታሰቡት ትናንት አንድ መናፈሻ ውስጥ በስለት የተገደሉት የ2 ዓመት ሕፃንና የ41 ዓመት ጎልማሳ ናቸው። በጥቃቱ ሌሎች ሶስት ሰዎችም ቆስለዋል። የትናንቱን ጥቃት በመፈጸም የተጠረጠረው የ28 ዓመቱ አፍጋኒስታዊ ስደተኛ ነው። ስደተኛው የአእምሮ ህመምተኛ መሆኑ ተገልጿል። ሟቾቹ በታሰቡበት ስነ ስርዓት ላይ የከተማዋ ከንቲባ ዩርገን ሄርሲንግ ባሰሙት ንግግር ግድያው እንደ ዘገነናቸው ገልጸው በአንድ ግለሰብ በተፈጸመው በዚህ ጥቃት ቁጣ፣ ጸጸትና የበቀል ሀሳቦች ቢኖሩም ሌሎች በተመሳሳይ ሁኔታ ውስጥ የሚገኙትን አብሮ ማጠቃለል እንደማይገባ አሳስበዋል። ዜናውን ለማብቃት እነሆ ዋና ዋና ርዕሶቹን በድጋሚ። በማዕከላዊ ኢትዮጵያ ክልል ስልጤ ዞን ሁልባራግ ወረዳ በደረሰ የመኪና አደጋ የስምንት ሰዎች ሕይወት አለፈ። የወረዳው ፖሊስ ጽሕፈት ቤት ለዶይቼ ቬለ እንዳስታወቀው አደጋው የደረሰው በወረዳው ሌፎ በተባለ አካባቢ ዛሬ ረፋድ ላይ ነው። የደቡብ ሱዳን ባለስልጣናት ማህበራዊ መገናኛ ዘዴዎችን ቢያንስ ለ30 ቀናት አገዱ። እርምጃው የተወሰደው ኤልጀዚራ በተባለው የሱዳን ግዛት በደቡብ ሱዳናውያን ላይ ተፈጽሟል ስለተባለው ግድያ በማህበራዊ መገናኛ ዘዴዎች የወጡ ቪዲዮዎች ብጥብጥና የበቀል ጥቃት ካስከተሉ በኋላ ነው ተብሏል። የዩናይትድ ስቴትስ ፕሬዚዳንት ዶናልድ ትራምፕ ስደተኞች ወደ አሜሪካን እንዳይገቡ ያስተላለፉት ትዕዛዝ ከፊታችን ሰኞ አንስቶ ተግባራዊ ይሆናል። ትራምፕ ስራ በጀመሩበት ሰኞ ከፈረሙት ልዩ ትዕዛዝ አንዱ ከዚህ ቀደም ወደ ዩናይትድ ስቴትስ እንዲገቡ የተፈቀደላቸውን ጨምሮ ሌሎች ስደተኞችም አሜሪካን እንዳይገቡ የሚያግደው ነው። ዜናው በዚሁ አበቃ።